እንደምን አረፈዳችሁ። ከወልቃይት ጠገዴ የአማራ ማንነትና ወሰን ኮሚቴ ለሐምሌ 5 የታስ መልእክት። የተከበርከው አቶ አሸተ ደምለው የወልቃይት ጠገዴ ዞን ዋና አስተዳዳሪ፣ የተከበርከው አቶ ጥላሁን መኳንንት የአክመ ርዕሰ መስተዳድር የአስተዳደሮች ጉዳዮች አማካሪ፣ የተከበርከው አቶ ዘላለም ላየው የአክመ ግብርና ጥራትና ደህንነትን ምክትል ኃላፊ፣ የተከበርከው አቶ ገብረእግዚአብሔር ደሴ የወልቃይት ጠገዴ ሰቲት ሁመራ ዞን ብልጽግና ጽሕፈት ቤት ኃላፊ፣ የተከበራችሁ የዞንና የወረዳ አመራሮች፣ የተከበራችሁ የወልቃይት ጠገዴ የአማራ ማንነትና ወሰን ኮሚቴ አባላትና አመራሮች፣ የተከበራችሁ የወልቃይት ጠገዴ የጎንደር አማራዎች ነዋሪዎች፣ የተከበራችሁ የጸጥታ አባላት፣ የፌዴራልም የዞንም አባላት በሙሉ፣ የተከበራችሁ የሃይማኖትና አባቶች፣ የሀገር ሽማግሌዎች በሙሉ፣ የተከበራችሁ የዕለቱ ተጋባዥ እንግዶች፣ የተከበራችሁ እህቶች፣ እናቶች፣ እዚህ መድረክ አምራችሁ የምትታዩ በሙሉ፣ ከሁሉ አስቀድሜ ሰማይና ምድር ብርሃንና ጨለማ የዓለም ፍጥረት ሁሉ ከዘመን ዘመንን የሚያሸጋግር ኃያሉ ጌታ ኢየሱስ ክርስቶስን አላህ ማመስገን ወዳለሁ። በመቀጠል ሐምሌ 5 ለእኔና ለውድ ባለቤቴ ዘውድነሽ ማለደ ልጆቼን ልዩና ተወዳጅ ቀን መቼም ቢሆንን አቡነ ገብረ መንፈስ ቅዱስ ጻድቁን አባታችን እንደ ቤተሰብ መልሶ ወልዶን ቀን ስለሆነ፣ መልሶ የወለደን ቀን ስለሆነ ከመንፈስ እምነታችን ጋር ላንፋታ በጽኑ ተሳስረናል። ደስ ብሎናል። ደስ ይበላችሁ። ሐምሌ 5 2008 ዓመተ ምህረት በፊት መላ የወልቃይት ጠገዴ፣ መላ የአማራ ሕዝብ፣ መላ ኢትዮጵያውያንን በከፍተኛ ጭቆና ስር የነበረ በመሆኑ ሐምሌ 5 ለእኔ ለኮሎኔል ደመቀ ዘውዱ እንደ ዕድል ሆኖ በጨለማ አፍኖ ለመውሰድን የህወሓት ወይም የትህነግን አፋኝ ኃይልን እምቢ እጄን አልሰጥም ብዬ ልጆቼንና ውድ ባለቤቴን ላይን ወስኜ ነጻነቴንና ክብሬንን አስቀድሜ ሞትን መርጬ የአንገዛም በቃን የሚል ርችትን ተኳሽ ብሆንም ዛሬ ሐምሌ 5 የመላ ጎንደር በጌምድር አንድነትና ህብረት ጥንካሬ የተገለጠበት፣ ጎንደር ኃይሉ ያሳየበትን፣ እግዚአብሔር ደግሞ ኃያልነቱ ተአምራቱን የተገለጠበት፣ ንጉሥ በሰራዊት ብዛት አይድንም የሚልን መልእክት ለመንፈሳውያን አማንያን ያስተማረበትን የሁላችን ኢትዮጵያውያን አንድነትና የተአምር ቀናችን ነው። ሐምሌ 5 መሰረት ተደርጎ የተፈጠረ ለውጥ መላ ጎንደር ሐምሌ 24 2008 ዓመተ ምህረት ከማራኪ እስከ ፒያሳ፣ ከወለቃ እስከ ፒያሳ ዓለም ጉድ ያሰኘ ህዝባዊ ሰልፍን የተካሄደበትን ህዝብን ብዛቱ ህዝባዊ ሰልፍን የተላለፉትን መልእክትን የኢትዮጵያውያን አንድነትና የጎንደር ፖለቲካዊ አዋቂነትን ጎንደር የኢትዮጵያን የፖለቲካ ማዕከልነትን መሆኗን ያሳየ ነበር። በሌላ መልኩ የሐምሌ 24 ሰልፍን የህዝብ ኃያልነትን ያሳየ ነበር። የሐምሌ 24 ህዝባዊ ሰልፍ የአማራና የኦሮሞ ህዝብን ያቀራረበና ያጣመረ ነበረ። የኦሮሞ ደም ደሜ ነው። ስርዓትና ህዝብን ይጣላሉ እንጂ ህዝብና ህዝብ ተጣልተውን አያውቁም። የሁላችን ህዝቦችን ጠላት ወያኔ ህወሓት ነው ብሎ በመውጣቱ የሰልፉ ሌላ ገጽታ ተወስታ ነበር። በሌላ መልኩ የሐምሌ 24ን ሰልፍን ከሁሉም ህዝባዊ ሰልፎችን ለየት የሚያደርገውን ማንም ፖለቲከኛ ሳይመራውን ህዝብና ሃይማኖትን አባቶች ያስተባበሩትና የመሩት መሆኑን ነው። የሐምሌ 24 ሰልፍን የመሩትን የክርስቲያን አማኞች ባህታውያን አባታችን አባ አምሃ ኢየሱስ ከሙስሊም ሐጂ ሼህ ማሩ በጋራ ፒያሳን አስተባብረውን የመሩትን የእግዚአብሔር የአላህ ድጋፍን የተገለጠበት ቀን ነው። ሌላ አስገራሚ ከ8 እስከ 900 ሺህ ሰልፍ ወጥቶ ምንም ጉዳትን ሳይደርሰው በሰላም ህዝቡን ቤቱ መመለሱን ተጨማሪ አስገራሚ ነው። ሐምሌ 5 ተከትሎ ብዙ ለውጥ፣ ብዙ ተአምር፣ ብዙ አስደሳችን፣ ብዙ አስተማሪ ተግባራትን አይተናል። አስደሳችም የምንለው ጨቋኙ አፋኙ ስርዓትን ተገርስሶ የለውጥ መንግስት መጥቷል። የዚህ ስርዓትን ትሩፋት ወልቃይት ጠገዴ ነፃ ወጥተናል። ራስ በራሳችንን ለመምራትም ለመመራትም በቅተናል።
እግዚአብሔርን ይመስገን። እንኳን ደስ አላችሁ፣ ደስ አለን። በሌላ መልኩ የተማርንበትን ጨቋኙ አምባገነን ድርጅትን በትዕቢት ተወጥሮ ማን እንደኔ ማን ማለት በማለትን የኢትዮጵያውያን ሀሳብን አላዳምጥም ያልኩትን ካልሆነ በማለትን ሰራዊትንና መሳሪያን ባንክንን ተማምኖ ጆሮ ዳባ ልበስ ብሎ የነበረ ቢሆንም ህዝብን ካልወደደ እውነተኛ ምክንያታዊ ትግልን አንስቶ ከተባበረ የሚቀጥል ህዝብና ሀገር እንጂ የሚቀጥል ስርዓትና መንግስት እንደሌለ የተማርንበት ጊዜ ነበር። በተጨማሪ ህወሓት ድንቁርና አላዋቂነትን አይተናል። ሞኝ አንድ ዘፈኑ እንደሚባል ሁሉ ለትግራይ ህዝብ አዲስ ራዕይ በማምጣት ከድህነት ከሞትን ነፃ የሚያወጣ ሰላማዊ ፍትሃዊ ትግልን ከመከተል ይልቅን ቆማር በተበላበትን በህወሓት ርዕዮተ ዓለምን የትግራይን ህዝብን ሰላምን የሚያመጣ መንገድን ከመከተል ይልቅን አሮጌውን የህወሓትን አስተሳሰብና በድርጅቱ አስተሳሰብን የደነቆሩ ሽማግሌዎችን ጥቅምን ላይን ለማስቀጠል ዳግም የትግራይን ወጣቶችን ወደ ጦርነት ለመማገድን በዝግጅት ላይ መሆኑ አስገራሚም ገራሚም ነው። ክቡር የትግራይ ህዝብ ሆይ፣ እኛ የወልቃይት ጠገዴ የአማራ ማህበረሰብ ወንድሞችህንና ልጆችህን ዛሬ ሐምሌ 5ን ስናከብር ደስ ብሎናል። ደስ ይበልህ። በዛሬ ቀን ሐምሌ 5 የነጻነታችን ቀናችን ነው ብለን ስናከብር ህወሓት መራሹ በማሸነፋችን እንጂ የትግራይ ህዝብ በማሸነፋችን ነው ብለን እንዳልሆነ ልትረዳልን ይገባል። መጪውን ዘመን የወልቃይት ጠገዴ ህዝብ የማንነት ጉዳይን ተፈቶ እውቅና አግኝቶ የትግራይ ሰፋሪዎች ተፈናቃዮች ተመልሰው እንደ አንድ ህዝብ አንድነታችንና ፍቅራችንን ተጠናክሮ የሚቀጥልበትን ዘመን ይሆናል ብለን ተስፋ እናደርጋለን። ለተግባራዊነቱ ደግሞ አለ የሚባል የዲፕሎማሲ መንገድን የሰላም መንገድን በመከተል በውይይትና በመረዳዳት ልዩነታችን እንፈታለን፣ አክብረን አበክረን እንሰራለን። በእናንተ በኩልም የህወሓት አስተሳሰብ ተግባር ላለመቀበልም ቆርጣችሁ ልትነሱ ይገባል። ህወሓት በጦርነት ተወልዶ በጦርነት ተጠምቆ በጦርነት ያደገ ብዙ ልጆችህንና ከኢትዮጵያውያን ወንድሞችህን በልዩነት በማሳለፍ ለሞትና ለአካለ ጎደሎ እንዲዳረጉ አድርጓል። ጉዳቱ ምን ያህልን አንጀት የሚያሳርር የትግራይ ወላጅ እናት ታውቀዋለች። ጦርነት በቃን በል። የትግራይን ወጣቶችም በተመሳሳይ በ21ኛ ክፍለ ዘመን ጦርነት በቃን ብላችሁን እንደ ሀገር እንደ ዜጋ በአንድ ቁመንን በአንድ ሰርተን እንደ ዜጋ የምንኮራባት ኢትዮጵያን እንገንባ። የህወሓት ደም መጣጭ መርህንና የተገንጣይን አናሳነትን አመለካከት በማክሸፍ የሰላም የልማትና ቀጠና በትብብር ልንፈጥር ይገባል። የትግራይ የአማራ የጥላቻ ግንብን በማፍረስ የአብሮነትን፣ የህብረት፣ የፍቅርና የሰላም አጀንዳ ልንፈጥር ይገባል። ይህ የሚሆነው በአንድ ወገን በጎ ፍላጎትን ብቻ የሚሆንን አይደለም። የትግራይና የአማራ ወጣቶች መላ ማህበረሰብ የጋራ ትብብር ሲኖር ብቻ ነው። የተከበርከው ሰፊ የአማራ ህዝብ፣ በተለየ ደግሞ የጎንደር ህዝብ፣ ሐምሌ 5 የእኔና የቤተሰቤ ቀን ብቻ አይደለም። የህወሓት አገዛዝና ጭቆና በዝቶብህ ጨለማ ውስጥ በነበርክበትን ህወሓት አይቻልም ብለህ ተስፋ በቆረጥክበት ባልታሰበ ሁኔታ በእግዚአብሔር ኃይል የነጻነት ብልጭታ ያየንበትን በተለይ የጎንደር ህዝብን ህብረትና አንድነትን የተለካበት ቀን፣ ጎንደር እንደገና የደመቀችበት ችቦ ያበራችበት ቀን ስለሆነ ለእኛ ለጎንደር በጌምድር ህዝቦችን ልዩ ቀን ታግለንም ጸልየንም የስርዓት ለውጥ አይተናል። ይሁን እንጂ የአማራ ማህበረሰብ፣ የአማራ ወጣቶች ብዙ ታግላችሁ ብዙ ለፍታችሁ ያመጣችሁትን ስርዓትን በሰላማዊ መንገድ የተረጋጋ ስርዓትን መንግስት መመስረትን አልቻልክም። ምክንያታዊ ትግልን ከመከተል ይልቅን ስሜታዊ ትግልን አጀንዳ በመፍጠር የታላቁ አማራ ህዝብን ፖለቲካ በቁማርተኞችን ትግሉን ተጠልፏል።
ስለሆነ የአማራ ወጣቶች፣ መላ የአማራ ምሁራንና ማህበረሰብ፣ የፋኖ ኃይሎች ከገባንበትን አዙሪትን ወጥተን መጪውን ዘመንን የሰላም፣ የእርቅ፣ የድርድር እንዲሆንን በስሜት ሳይሆን በስሌት በምክንያት አስበንን አገርና ሕዝብን አስቀድመን የተሻለ ለእኛ ለአማራ ሕዝብ ብቻ ሳይሆን ለሁላችን ኢትዮጵያውያንን የሚያግባባና የጋራ ጥቅማችንን የሚያረጋግጥን መንገድን ልንከተል ይገባል። የሚያግባባን የተሻለ ሀሳብን ለግላችን ሳይሆን ለሁላችን የሚሆንን ቀና መንገድን ልንከተል ይገባል። የብሽሽቅና የውክልና ፖለቲካ ትተንን ወደ ውስጣችን መመልከትን እንደ አማራ ይገባል። ብዙ ወጣቶች እያጣን ነው። የፖለቲካ፣ ማህበራዊ፣ ኢኮኖሚያዊ መረጋጋትን አቅቶናል። ቆም ብለንን እንሰብ። የተደማመጠ፣ የተረዳዳ፣ የተደጋገፈ ህዝብ የተሻለ ውጤት ያመጣል። ስለሆነ የዛሬ ሐምሌ 5 በእንዲሁ ወልቃይት ጠገዴን ሰቲት ሁመራ ዞንን እያከበርን እንገኛለን። የሚቀጥለውን ሐምሌ 5 ሁሉን ልዩነታችንን ፈተን በጎጥና በዘርም ሳንወሰን እንደ ኢትዮጵያውያንን አንድነታችን አጠናክረን በፍቅር የምንከባበርበት ዘመንን ይሆናል ብለን ተስፋ አደርጋለሁ። የተከበርከው ሰፊው የኢትዮጵያ ሕዝብ፣ እኛ የወልቃይት ጠገዴ የአማራ ማህበረሰብ የህወሓት TPLF ዘረኛን ደም መጣጭን ስርዓትን አንገፍግፎንን እንደ ህዝብ ህገ መንግስት መሰረት አድርገን የማንነት የወሰን ጥያቄ ስናነሳ እውነት ነው ህወሓት ጥያቄያችንን ሊያጠፋፋ የህዝብ ጥያቄ አይደለም የግንቦት ሰባት አርበኞች ግንባር ናቸው ብሎ የካደ እንኳን ቢሆን የሰፊውን ኢትዮጵያ ብሔር ብሔረሰቦች ተወካዮች በተለያየ ተቋማት ያገኘናቸውን አካላት ከጎናችን ነበራችሁ። ስንታሰር ስንታፈን አብራችሁ ተሟግታችሁ እንደ ግልም እንደ ህዝብም ነፃ እንድንወጣ ከእግዚአብሔር በታችን መደረግ የሚገባውን ትግልን አድርጋችሁ ከጎናችን ነበራችሁ። ብዙ እህቶች ወንድሞቻችን ስንታሰር ጠይቃችሁናል። ሩቅ የሆናችሁ ደግሞ ጸልያችሁልናል። ይህ የሆነው ዛሬ ሐምሌ 5ን ለ9ኛ ዓመትን እያከበርን እንገኛለን። ደስ ብሎናል። ሁላችሁም ደስ ይበላችሁ። የወልቃይት ጠገዴ ማህበረሰብ በምክንያት የሚታገል፣ በምክንያት የሚደግፍ ህዝብ ነው። ከሚነፍስ የማይነፍስ፣ መሪዎችና መንግስትን የሚያከብር ህዝብ ነው። መብቱንና ግዴታውን የሚያውቅ፣ ለሰላምና ለልማትን የሚታትር ሰርቶ አደርን ህዝብ ነው። የሐምሌ 5ን ጥቅምና ውጤትን የተረዳ፣ ለማንነቱና ለክብሩን ማንኛውም ዋጋ ለመክፈልን ቆርጦ የተነሳ በመሆኑ ደስ ብሎኛል። እንኳን ደስ አላችሁ። በጥቅሉ ሐምሌ 5 የወልቃይት ጠገዴ የመላ አማራ የመላ ኢትዮጵያውያንን የድምር ትግል፣ የድምር ሐሳብ፣ የድምር ጸሎት፣ የድምር የጋራ ውልደት ነው። በእኔ በበኩል የምን ተሰማ ብትሉኝ የእኔ ቁርጠኝነትን የእኔ ጀግንነት ሳይሆን የሚታየኝን የሚገርመኝን የጻድቁ አቡነ ገብረ መንፈስ ቅዱስ ተአምር የኃያሉ እግዚአብሔር ኃያልነትን በተግባር ያየሁበትን፣ ጠላቶቼ እንገድላለን ብለውን ሲሞቱ፣ እንማርካለን ብለው ሲማረኩ፣ ዘላለም ኢትዮጵያ እንገዛለን ሲሉ በድንገት ከስልጣናቸው ሲወድቁ ከሐምሌ 5 በኋላ ህወሓት በሽታ እየተሻለው ሳይሆን ወደ ባሰ በሽታ ቁልቁለት እየወረደ በከባድ ህመም በሽታ ሲሰቃይ ሳይ ስመለከትን ሁሌ ወደ ራሴ እንድመለከት፣ መንፈሳዊ እንደሆንን፣ እግዚአብሔርን እንዳምንን፣ ደካሞችና ድሃዎችን እንዳልንቅን፣ ባለኝ ሁኔታ ራሴንን እንዳልመካ ትልቅ ትምህርትን ሰጥቶኛል። ሁላችን ኢትዮጵያውያን መከባበር፣ መደማመጥ አለብን። ባለን ሀብትና ስልጣን መመካት እንደሌለብንን ሐምሌ 5 ትልቅ መስታወታችን ነው በማለትን በድጋሜ እንኳን ለዛሬውን ደማቅን በዓላችን በሰላም በጤና ደረሳችሁ። ክብርና ሞገስ ለኢትዮጵያውያን ሀገራችን። ለእውነት የታገለ እግዚአብሔርን ያመነ ያሸንፋል። አመሰግናለሁ።